በመቀለ ከተማ ሰብአዊ ድጋፍ የሚያስፈልጋቸው ወገኖች ለመደገፍ ጥረት እየተደረገ እንደሚገኝ ይገለጻል። ከእነዚህ ዜጎች መካከል ላለፉት 5 ወራት ከደሞዝና ከስራ ገበታ ውጭ የሆኑ የመከላከያ ኮንስትራክሽን ሰራተኞች ድጋፍ ሲደረግላቸው ተመልክተናል። በማረት በኩል ያገኙት ድጋፉን በፍትሐዊነት ስለመከፋፈሉ ተናግረዋል።
ንኩላትና ንናይ ሰለስተ ስድራ ኢና ንወሃብ ዘለና። ስለዚ ናይ 2 ወርሒ ኢና ንወሃብ ዘለና።
ለሁላችንም የሶስት ቤተሰብ ነው እየተሰጠን ያለው። 15 ኪሎ ለአንድ ሰው ነው የተሰጠው።
ስለዚ 15 ንሓደ ሰብ ማለት እዩ፣ ግን ናይ 2 ወርሒ ኢና ንወሃብ ዘለና ሕዚ።
በአጠቃላይ የ2 ወር ድጋፍ ነው የተደረገልን። አሁን በተተመነልን መሰረት ዘይቱ በልኩ እየተቀበልን ነው ያለው።
ስለዚ
እዚህ ያሉ አስተዳደሮች ደስ ይላሉ። ያው እኛ ትናንት ነው ያስገባ ነው ቢሮ፣ ትናንት ገብቶ ዛሬ ያለቀልን ማለት ነው።
በክልሉ ያለው ችግር መጠኑ ሰፊ በመሆኑ መሰል ድጋፎች ለሁሉም ተደራሽ እንዲሆኑ የተማጸኑት እነዚህ ወገኖች ከደሞዝና ከስራ የመፈናቀላቸው ችግርም እንዲፈታላቸው ጠይቀዋል።
ብዋናነት ግን ሰላም እዩ። ሰላም ተትህሉ ነይሩ ያን ኩሉ ችግር ኣይመፅእ ነይሩ። ነገር ግን እቲ ክልል ግዝያዊ ምምሕዳር እውን ብዝተኻእለ መጠን ክፅዕነና ኣለዎ፣ ደሞዝና ክኽፈልና ኣለዎ ይብል።
ዋናው ሰላም ነው። ሰላም ቢኖር ኖሮ ይህ ሁሉ አይሆንም ነበር። ሆኖም ጊዜያዊ አስተዳደሩ ችግራችንን ሊመለከት ይገባል። ደሞዛችን ሊከፈለን ይገባል።
ስራሕ እውን ተሰናቢትና እውን ግቡእና ተቐቢልና ካብኡ ናብ ካሊእ ስራሕና ክንኣቲ ሓደ ነገር ከዓ ክንሰርሕ ካብ።
ከተሰናበትን ደግሞ የሚገባንን ተከፍሎን ሌላ ስራችን እንድንጀምርና ከተረጂነት እንድንወጣ።
ማሕበር ረድኤት ትግራይ ማረት ከግብረሰናይ ድርጅቶች የሚያገኘው ድጋፍ መንግስት በሚያቀርበው የተረጂ መጠን በፍጥነት ለማዳረስ እየሰራ መሆኑን ገልጿል።
ወደ 67 የ distribution center ኦች አሉን። ወደዛ እህል እየተላከ beneficiary ተረጂው ቀጥታ የሚያገኝበት ወደ አንድ center እየጠራን እህሉ የምናደርስበት ሁኔታ ነው ያለው። እስካሁን ያው በሁሉም ወረዳ እህል እየደረሰ ነው። መሀል ላይ ችግር ይፈጠራል። ታች ያለው የመንግስት መዋቅር በሚፈለገው ደረጃ የተጠናከረ ስላልሆነ እህል ሄዶ መኪኖች የሚቆምበት ችግር አለ። ይህም ከጊዜያዊ መስተዳድሩ በመነጋገር በየቀኑ ችግራችን እየፈቱልን ነው። ስለዚህ አሁን መንግስት እየጠነከረ ሲሄድ እኛ ደግሞ ስራችን በተፋጠነ ሁኔታ ህዝቡን ማገልገል እንቀጥልበታለን ማለት ነው።
በማከፋፈሉ ሂደት የትራንስፖርት እጥረት፣ የጸጥታና የምልመላ ችግሮች መኖራቸውን ተገልጿል። ሆኖም ግን ወደ ተረጂው የደረሰ ድጋፍ በፍትሐዊነት የማከፋፈል ተግባር እያከናወነ እንደሚገኝ ድርጅቱ አስታውቋል።
ስለዚህ ሌላ እንደሆነ እንጂ ማለት እስካሁን ድረስ የተላከው እህል ስራ ላይ በቃ ለህዝቡ በቀጥታ የዋለ ነው። ከ30 ኪሎ በታች የተቀበለ complain ያደረገ አካል የለም። Beneficiary ተረጂው ግን በእጁ ከደረሰ በኋላ የሚያጋጥመው ነገር ግን እስካሁን ድረስ ያው የ PDM ስራ house ቤት ለቤት ሄደን የምንቆጣጠረው ስራ አለ። በኋላ ያን ስራ ሲሰራ ይታወቃል።
ማረት ከዩኤስኤድ የሚያገኘው ድጋፍ በትክክል ለተጠቃሚው ስለማድረሱ የሚቆጣጠረው ሲአርኤስ የተባለው ድርጅት በቀረበው ኮታ ልክ ስለመሰራጨቱ እየተቆጣጠረ እንደሚገኝ ገልጸዋል። ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።